እሺ፣ መስቀል ላይ የተሰቀለው ማን ነው?
ኢየሱስ ነው አንተን ሊያድን ለአንተ ብሎ ተሰቀለ።
አንዴ አንዴ።
ቆይ አንዴ አንዴ አንዴ፣ ለራስህ ማለት ነው።
ቆይ አዳምጥ እንጂ ጨርስ።
ለአንተ ብሎ ሞተ።
ቆይ አንዴ፣ ለራሱ ማዳን አይችልም። ቆይ አንዴ፣ እንኳን ሊያድነኝ ከፈለክ መጽሐፍ ኢየሱስ የገደለው ማን ነው? ገለውት ነው አይደለ?
ኢየሱስ ክርስቶስማ የገደሉት ያው እንዳንተ አይነቱ ጨካኞች ናቸው።
አባት 50 ብር ሰጥቶ ያችን ሄጄ ይወስዳታል። በቃ ይህን ፍርድ አልስማማም ብሏል ጆሲ። ስለዚህ የእግዚአብሔርን ፍርድ አይስማማበትም።
እሱ ደይፍ ሐዲስ ነው አባቴ።
ጆሲ ጆሲ ጆሲ።
ደይፍ ሐዲስ።
ደግሞ አለህ መልሰህ እንደገና።
አይ ብለኸኝ ነበረ ነው የምልህ። ለዛ ነው ይህን ጥያቄ መልሼ ያነሳሁት።
የመጽሐፉን ሰዎች እኔ እንደዚያ ብዬ ልክ እንደዚህ ሆነ ያልኩህ አስታውሳለሁ። የመጽሐፉን ሰዎች ጠይቃቸው አይልም እዛ ጋር ሱራ ዩኑስ ቁጥር 92 ላይ ይገኛል የሚለው ልንገርህ ትፈልጋለህ? የሚለው ልንገርህ፣ ተሳስተሃል።
እሺ እኮ እንደዛ አይ ከዛ በፊት ጠይቄ ስለነበረ ምን አልከኝ መሰለህ፣ ለማስታወስ ያህል ለእንትን ሳይሆን ለማስታወስ ያህል ነው። አንተ ብለኝ ስለነበረ ነው። የመጽሐፉ ሰዎች ያላቸው ቀጥታ ነቢያትን ነው ማለት መጽሐፉን ያወረዱትን ነቢያትን ነው እንጂ ክርስቲያንና አይሁዶችን አይደለም የሚል ምላሽ ሰጥተኝ ነበረ። እሱን መሰረት አድርጌ ያው ከመጀመሪያው ጀምሬ ጥያቄውን ላንሳው ብዬ ነው። ከዛ በፊት ብለኝ ስለነበረ ነው። እንደዛ ካላለ እሺ ባጭሩ እንተወው።
ከመጀመሪያው ተሳስተሃል። በቃ አለቀ። አሁን ደግሞ በዚህ አንጻር እኔ ጥያቄ ልጠይቅህ።
እሺ አይ ሌላ ሁለተኛ ጥያቄ ልጠይቅህ እኔ መጀመሪያ እንትን ያልኩትና ችግር የለም ጠይቀኛለህ።
ጠይቅሽ።
እሺ እንትን ይላል አሁን እንትን ላይ ማለት ነው፣ ኢሳ በእስልምና አስተምሮ ኢሳ የተላከው ለአይሁዳውያን ብቻ ነው የሚል አስተምሮ አለ። ለዓለም በሙሉ የተላኩት ለዓለሙ ለጂኖቹም አጠቃላይ የተላኩት ብቸኛው ነቢይ መሐመድ ናቸው የሚል አስተምሮ ነው በእናንተ ያለው። ነገር ግን ቁርአኑ ግን የመጽሐፉ ባለቤት ይላቸዋል። የኦሪትን መጽሐፍ አይሁዳና ክርስቲያኖችን የመጽሐፉ ባለቤት ይላቸዋል። እና ያ ማለት ምንድን ነው? ያው አይሁዱም ክርስቲያን ማለት ነው። የሙሴ መጽሐፍ አጠቃላይ የኦሪት መጽሐፍ የዳዊት መዝሙሩን ብትለው የወንጌሉን ብትለው አጠቃላይ ክርስቲያኑንም አይሁዱንም ይመለከተዋል ማለት ነው። በዛ መሰረት መጽሐፉ ባለቤት ብሎ ካስቀመጣቸው እና ለምንድን ነው
የመጽሐፉ ባለቤት ካለ በኋላ ምን ይላል? የመጽሐፉ ባለቤት ካለ በኋላ ሙሉ ቁርአን ላይ ምን ይላል?
እሺ ሁለት እንትን ላይ ልንገርህ፣ የተለያየ ሁለት ቦታ ላይ ስለሆነ የሚጠቅሳቸው አንደኛ
የመጽሐፍ ሰዎች ካለ በኋላ ከሃዲ መሆናቸውን እኮ ነው የሚገልጸው እንዳለ።
እኮ ከሃዲ መሆናቸውን እኔ እኮ እሱን ከሃዲ ናቸው አይደለም አይደለም የኔ ጥያቄ።
ስለዚህ የመጽሐፍ ባለቤት እያልክ እየደጋገምኩ ስለሆነ ነው። ለወቀሳ የመጣውን አናቅጽ እኮ ነው እየሰበሰብክ እያመጣህ ያለው እንዳለ።
አይ ጥያቄ ስማኛ፣ እኔ አሁን ከሃዲ ናቸው አይደለም አይደለም የኔ ጥያቄ ግን ምንድነው ባለቤት አድርጓቸዋል። ያ የኦሪትን መጽሐፍ ባለቤትነትን ግን ሰጥቷቸዋል። ባለቤት
አዳምጥ። የኦሪትን መጽሐፍ የበረዙ ብሎ እኮ እየገለጸ እየወቀሳቸው እኮ ነው። ውዳሴ አይደለም እኮ ጀማዓ። የኦሪትን መጽሐፍ ሲል ጊዜ በረዛችሁ እያለ እኮ ነው እየጠቀሰ ያለው። ላሳይህ መጽሐፉ ላይ ለምን ትክዳላችሁ፣ ለምን ትቀላቀላላችሁ፣ ለምን ትደብቃላችሁ የሚል የወቀሳና የትችት መዓት ነው አላህ ስብሐነሁ ወተዓላ ያወረደባቸው እንጂ አንዲትም የመጽሐፍ ባለቤትን የጠበቁ መጽሐፍ እያላቸው እኮ አይደለም። ጥበቃ ተሰጥተው እንዳውም የአምላክን ቃል ከጀርባቸው በኋላ እንደወረወሩ ይናገራል። ለምሳሌ وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم፣ የመጽሐፉን ሰዎች ቃሌን ከበስተጀርባቸው ወረወሩት እያለ ይናገራል። መጽሐፍን የበረዙ ሰዎች እንጂ አይሁድና ክርስቲያኖች የነቢያትን መጽሐፍ ይዘው የመጡ አይደለም። እነሱ የነቢያት መጽሐፍ ላይ እንደፈለጉ የተጫወቱ ናቸው ብሎ የተገለጹ በቁርአን ላይ ሙሉ።
ስለዚህ የመጽሐፉ ባለቤት ብሎ የሚጠቅሳቸው ማንን ነው ታዲያ?
የመጽሐፍ ባለቤት እኮ ይሄንን መጽሐፉን በርዘው የያዙ ሰዎችን ለማለት ነው። ግን እዚያ እንደዛ ብሏቸው ወቀሳ ነው እያልኩ ነው። ለምን ትክዳላችሁ? ለምን ትቀላቅላላችሁ? ለምን ትደብቃላችሁ? እያለ የነቢያት መጽሐፍ ላይ የበረዙ፣ የቀላቀሉ፣ የደበቁ፣ የካዱ መሆናቸውን እየገለጻቸው ነው። ያንን መጽሐፍ የነቢያትን መጽሐፍ ይዘናል ስላሉ ለዚያ ነው የመጽሐፍ ባለቤት የሚላቸው።
እኮ ምንድን ነው መሰለህ፣ እኔ አሁን አንተ የመጽሐፉን ባለቤት ናቸው፣ ነገር ግን በርዘውታል፣ እየወቀሳቸው ነው እያልከኝ ያለው። እኔ አሁን በርዘውታል አልበረዙት
አይደለም። አይደለም። ለምን ያልኩት ትላለህ? የመጽሐፉ ባለቤት ናቸው ግን በርዘውታል አላለም። የነቢያትን መጽሐፍ ብርዝርዝ አድርገው እንደፈለጉ ጽፈው የራሳቸውን ቀላቅለው ምን ብለው የነቢያት መጽሐፍ ያበላሹ ሰዎች ናቸው። ገብቶሃል አይደለ? እንደዛ ናቸው።
ይኸውልህ እሺ ጥሩ፣ አንድ ቦታ ላይ ምን ይላል መሰለህ? አሁን ራሱ የመጽሐፍ ባለቤቶች ኦሪትን ባይበርዙትና በነበረው በተሰጣቸው መጽሐፍ መሰረት አምልኳቸውን ቢፈጽሙ ኖሮ መዳንን እንሰጣቸው ነበር ይላል አይደለም እንዴ ቁርአኑ?
አይደል? አሁን ማለት ጥያቄን misinterpret ስላደረክብኝ ነው። ጥያቄ እኔ በርዞታል አልበርዞትም አይደለም። ነገር ግን በመጽሐፉ አንድ ያው እና በመጽሐፉ መሰረት ቢኖሩ ኖሮ፣ ባይበረዝ ኖሮና በተሰጣቸው መጽሐፍ መሰረት ቢኖሩ ኖሮ መዳንን እንሰጣቸው ነበረ ይላል አይደለም? ያ ማለት ምንድን ነው? ክርስቲያኖችም አይሁዶችም በመጽሐፉ መሰረት ቢኖሩ ኖሮ መዳንን ያገኙ ነበር ነው። አሁን የኔ ጥያቄ ምንድን ነው መሰለ፣ መዳንን የሚያገኙ ከሆነ ያ የመጣው ትምህርት የሙሴ መጽሐፍም ሆነ ወንጌልም ለዓለም በሙሉ ነው ማለት ነው። ስለዚህ ኢሳ ወይ ደግሞ ሙሴ ለእስራኤል ብቻ ነው የተላከው አያስብልህም። ምክንያቱም ቢኖሩ በዛ መሰረት ቢኖሩ ኖሮ መዳንን ያገኙ ነበር።
እያደረክ ነው የጌታ ሰው፣ ጥያቄ እየጠየቅክ ነው ወይንስ የቁርአኑን ግንዛቤ እንዲህ ነው እያልክ ልትነግረን ነው የመጣኸው?
አሁን እኮ ይኸውልህ የኔን ጥያቄ misinterpret እያደረግከው ወደ ራስህ እንትን እየወሰድከው አንዴ ተረዳኝ።
አነሳህና ይሄ የሚያሳየው እንደዚህ ነው እንደዚህ ነው ብለህ እየደመደምሽ እኮ ነው። ጥያቄህን አስቀምጥና ይሄ እንዲህ ያሳያል ወይ ብለህ ጠይቀን እናለስልህ። ምን ለማለት ነው ይሄ ቁርአን አንቀጽ የት እንዳለ አውቃለሁ፣ ስለምን እንደሚያወራ አውቃለሁ። አንተ ግን የራስህን ትንታኔ እየሰጠህን ነው። የት እያስረዳህን ልታስተምረን መጥተህ ነው ወይስ ልትጠይቅ ነው? አልገባኝም። ጠይቀን።
መጽሐፉ ባለቤት እኔ እንኳን ጥያቄ ለምሳሌ ለምን አሰማኝ?
እንመልስ።
መጀመሪያ ሰማኝና ጥያቄ ሊሰጥ ካለ ትትለኛለህ። አሁን እኮ የምጠይቅህ ሌላ፣ አንተ ደግሞ ራስህ interpret አድርገህ የምትመልሰው ሌላ ነው።
የትኛው አንቀጽ ላይ ነው ጥያቄ? አንሳውና አንቀጹን በዚያ ላይ ያለውን ጥያቄ
አንዴ አንዴ ስማኝ። የኔ ጥያቄ ምን መሰለህ?
የቱ ጋር ነው አንቀጹ?
የመጽሐፉ
ንገረን። የቱ ጋር?
አንዴ ስማኝ። የመጽሐፉ ባለቤት
ተረዳ። ቅድም አናቅጾችን እየገለጽክ ነበር አይደለ? እዚህ አንቀጽ ላይ በለና እንዲህ ጥያቄ ያለን ብለህ አቅርብልን። የትኛውን አንቀጽ ነው ጥያቄ?
እሺ፣ ሱረቱ አልሐሽር ላይ ይመስለኛል። ሱረቱ አልሐሽር ላይ 59 ላይ ማለት ነው።
እሺ፣ ሱረቱል ሐሽር 59 ላይ እሺ፣ ላውጣ።
እዛ የመጽሐፉ ባለቤት ከሃዲዎች ይላቸዋል።
ቆይ አንድ አንድ፣ ሱረቱል ሐሽር 59 አይደለ? ሱረቱል ሐሽር ቁጥር 59 ነው። ቁጥር ስንት ላይ?
ቁጥር 59 ላይ፣ ቁጥር 59፣ 59።
እሺ፣ ሱረቱል ሐሽር ቁጥር 59 አይደለ?
ልክ ነው።
እናውጣ። ያው ላሳይህ። ያውና ሱረቱል ሐሽር ቁጥር 59 አልከን። የመጨረሻው ቁጥር ራሱ 24 ነው። የጌታ ሰው ያው።
እሺ፣ አይ ቁጥሩ ተሳስቼ ሊሆን ይችላል፣ ግን ሀሳቡን ቅድም እኮ አንተም እያልከው ነበር እያልከው ነው። የእነዛ
በግምት አታወራም። ጽፈው የሰጡህን ቁጥር እንደገና አስተካክለው ይስጡህ። ሂድና ጠይቃቸው። ናሺ።
ምንም አልሰጠኝም። እኔ እሱን
ጦጣ ይፈለሰፋል በባዶ። ለዚህ ነው የቱ ጋ ነው እያልኩኝ የጠየቅኩት። እናንተ አልገባችሁም። የነገሩትን ይመጣና ዝም ብሎ ለፍልፎ ሊሄድብን ነው። ሱረቱል ሐሽር ቁጥር 59 አለ። ሲጀምር 59 ድረስ የለም፣ 25ኛ አለ። ቁርአን ላይ ፍልስፍና ልትሰራ ነው። ጠይቅና ጥያቄ ልስማ። በዚህ በዚህ አንቀጽ ላይ ከዛ እንዲህ ጥያቄ አለኝ።
አሰላሙ አለይኩም። እሱ
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
አማን ነው።
አለን አልሐምዱሊላህ።
ጥያቄ ስለ ሽርክ ምናምን ነገር ነበረ።
ጠይቅሽ።
አንደኛው ጥያቄ ምሳሌ አሁን የአቡዋ ምናምን የሚሉት አለና በእኛ ሀገር እንደዚያው ሰደቃ የሚያደርጉት ከመስጊድ ጫት ምናምን የገዙ ፍየል እያረዱ።
ምን አልከኝ?
የአቡዋ ምናምን የሚሉት አለ በእኛ ሀገር፣ የአቡዋ ሰደቃ የሚሉት አለ። ሸህ ነገር፣ የድሮ ሸህ ነገር።
አቦዋ ምንድን ነው ልጄ?
ሸህ ነው፣ ሸህ ይሉታል። የድሮ ሸህ ምናምን ይሉታል። እና አቡዋ በቃ አሁን ሸሆቹ ምናምን አለ፣ ሸሆቹ መጀን የሚሉት አለ የለ? አዎ እንደዚያ ያው እነሱም አቡዋ መጀን ሸሆቹ መጀን ምናምን አሉና ለሱ ለአቡዋ የሚሉት ሰውዬ በግ ምናምን ያርዳሉ አዋጥተው ማለት ነው።
አይቻልም፣ አይቻልም።
እዛ ያን ያዋጡትን አሁን ምሳሌ በጉን ከአሁን አባቴ ምሳሌ ብሩን አጠራቅሞ በጉ ከኛ ነው የሚያድረው። በጉን እንዲሁ ለሊት ወስደህ ማረድ ይቻላል አይቻልም?
አይሆንም፣ አይቻልም። ከአላህ ስብሐነ ወተዓላ ውጭ ለሌላ አካል መታረድ ማረድ አይቻልም። መስዋዕት የሚደረገው በአላህ ስም ነው፣ ለአላህ ብቻ ነው። ያ ነው።
እሺ።
አላህ በቁርአን ላይ ምን ይላል?
አሁን አባ
قل إن صلاتي ونسكي
Father ደግሞ
እሺ፣ ጥያቄ እንቀጥል።
Father ደግሞ አንዳንድ ሰዓት ያው በግ ምናምን ይነይታና ለዚያው ይኸው ይሰጣና ለአቡዋ እና አሁን ምሳሌ ሌሊት ወስደህ ማረድ ምናምን ይቻላል? ባርዶን ለራሴ ማለት ነው እንዳያርዱ ብዬ።
ለሽርክ እንዳያርዱ ብዬ።
ሰርቃ?
የአባቴ ያለ ሰርቄ ወደዚያ ወደ ጫካ ወስጄ።
ለሽርክ የሚያርደው ከሆነ አንተ ያንን ለሽርክ መስዋዕት እንዳይደረግና እንዳይታረድ ብትወስደውና ብሩን ግን ተካህለት፣ ብሩን ተካህለት፣ ሌላ ያንን ገዝቶ ሌላ እንትን እንዳይልበት ለቤት ወጭ ምናምን እንዲያደርገው የምታውልበት መንገድ ካለ ለሽርክ እንዳያደርገው ያንን ነገር ብታደርግ መልካም ነው። ከአላህ ውጭ ለሌላ አካል መስዋዕት እናደርጋለን የሚሉ ሰዎች ይሄ ትልቅ ክህደት ነው። ከአላህ ውጭ ለሌላ አካል ያረደ ሰው ይከፍራል። لأن الذبح نوع من أنواع العبادة لا يجوز صرفه إلا لله سبحانه وتعالى. يقول الله سبحانه وتعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስግደቴም መስዋዕቴም ህይወቴም ሞቴም ለዓለማቱ ጌታ ለአላህ ብቻ ነው በል ይላል። ከሶላት ጋር አቆራኝቶ እርድን መስዋዕትን ማምጣቱ ከዒባዳ መሆኑን ያሳያል። ከታላላቅ ዒባዳዎች ነው። ቦታቸው አለ አይደል? إنا أعطيناك الكوثر فصل لربك وانحر፣ ለጌታ ብቻ ስገድ ለጌታ ብቻም ሰዋ ይላል። ከሶላት ጋር ነው የሚያቆራኘው ለዚያው። ስለዚህ ለጅንም ሆነ ለሸህ ለአከሌ ተብሎ የሚታረድ ሁሉ እንዳለ እነዚህ ሽርክ ናቸው። አይቻልም፣ አይፈቀድም። እሺ።
እሺ፣ ዛፍ መቁረጥ፣ ዛፍ አሁን ምሳሌ አንዳንድ ደግሞ ዛፍ አለ፣ ከዛፍ ላይ ምናምን።
ዛፍ የሚቆረጠው ለምንድን ነው?
ያንን የሆነ እርፎ
ንርፎ ምናምን
ምናምን ይሉበታል። ያንን እንደዚህ ያርዱበታል። ዛፍ
እርፎ መረባ የሚባል ነገር አለ ሀገራችን ላይ። ይሰባሰቡና ሰዎች ምግብ ሰርተው ምናምን እንደዚህ ያደርጋሉ። ይሄ ስህተት ነው። ይሄ አይሆንም። ረፎ መረባ የመረባ ዘለቀ ሸጊቱን አገባ መቼ አሁን ይላሉ። Comment ላይ የጌታ ሰው ፍቃዱ ቀጣፊ ነህ እያለ ነው። ናግባ ፍቃዱ ልኬልሃለሁ። እሺ፣ ሳትገባ በፊት ግን ይቅር ብያለሁ። ናግባ ልኬልሃለሁ። ረፎ መረባ የመረባ ዘለቀ አገባ መቼ አሁን ፍቃዱ።
አቤት።
ሰላም ነው፣ እንዴት ነህ?
እንዴት አመሸህ?
ቀጣፊ ነህ ብለሃል። እስኪ የቀጠፍኳትን አንዴ ወጣ አድርጋት። ያው ትልቁ ላይ ነህ የጌታ ሰው። ያላ ክፈት። የቀጠፍኩትን አንድ ቅጥፈት ንገረኝ፣ አውጣ። ያላ።
የቀጠፍኩት ልንገርህ?
ክፈት፣ ከፍተህ ነው የምታሳየው። ያላ አውጣት።
እነግርሃለሁ እኔ ፊት ለፊት።
አውጣትና ንገረኝ። እሺ ወይ ንገረኝና ላውጣ። በቃ እኔ ማውጣት አትችልም አንተ፣ አይመችህም። ካልተመቸህ ችግር የለውም አግዝሃለሁ። አይመችህም ፈቃዱ?
ቆይ ኧረ አበራላለሁ። እሺ ግን አንድ የምነግርህ ነገር ግን ማለት ነው
አውጣልኝ፣ ችግር የለውም።
አንተ እውነትን እኔ እውነት
አውጣና ንገረን፣ አሳየኝ። የተቀጠፍኩትን ቅጥፈት አንድ ያሳየኝ። ክፈተው።
እኮ የቀጠፍከውን እኮ ቃል በቃል ነው የምነግርህ።
እኮ አውጥተህ እንድታሳየን ነው የጌታ ሰው። እኔ በማስረጃ ማመን ሰው ነኝ። እኔ ሁሱ ማስረጃ እባላለሁ። ሌላው የጎን ስሜ እና አውጥተህ እንድታሳየን ነው። ያው ሙሉ በቃ ስልጣንን ሁሉ አሳልፌ ሰጥቼሃለሁኝ። አሁን ቅጥፈቴ እንድትገልጽ ያላ ክፈት።
ቅጥፈትህን ልነግርህ ነው።
ክፈተው። ወይኔ ልክፈትልህ ትነግረኛለህ። ቆይ እንዳትሄድና እኔ በቃ ልክፈትልህ።
ያው ገብርኤልን አልሄድም፣ እግዚአብሔርን አልሄድም።
በቃ እሺ፣ ወይ ከፍተህ አሳየን ወይ እኔ ልክፈትልህ። የቱ ጋር ላውጣ?
ይኸው እየከፈትኩ ነው።
አይ ክፈትሽ።
የምከፍተው ግን ራሴ ነው።
አንተም ትሰራልኛለህ፣ ማስረጃ ነው። አረ ትልቅ ሰው ነህ። በጣም ይቅርታል።
ትልቅ ሰው ነኝ። ይሄ ሁለት ፀጉር አብቅያለሁ።
በቃ ችግር የለውም። እኔ እንደ ዋሽቼ ከሆነ አሁን ይቅርታ ትጠይቃለህ። ንገረኝ በቃ ምንድን ነው የቀጠፍኩት የዋሸሁት?
ታውቃለህ?
አይ ንገረኝ።
ሰለምቴ እያልክ የምታቀርበው ለምን አንተ እውነት ታወራለህ? ግን አንተ ውሸት ለምን ታወራለህ?
እኔ ዋሽቼ አላውቅም፣ አልዋሽም። ለምንም ብዬ አልዋሽም። እኛ የምንዋሽለት አምላክ የለም።
አያለሁ፣ check አደርጋለሁ። ዝም ብዬ ሳይ ማለት ነው።
እሺ።
ውሸታም ውሸታም ነው።
እሺ።
ለምን እንደሆነ ታውቃለህ?
እሺ።
ከክርስትና ወደ እስልምና ያልሄዱ ሰዎችን የሰለሙ ምናምን እያልክ ታቀርባለህ።
እሺ።
ያ ማለት ተዋናይ መሆን ያስፈልጋል እኮ።
እሺ።
በጣም አይነህ ራሱ ማለት ነው አንተ ማለት ነው። ግን እውነት በልብ እውነት እኮ አትደበቅም እኮ፣ ለምን ትዋሻለህ አንተ?
Comment ላይ አንድ ሰው እንዳይሰድበው። እሺ ጨርስ፣ የምትፈልግ ነው። ማንም ሰው እንዳይሰድበው። ቀጥል ቀጥል።
ኧረ ይስደቡኝ ችግር የለውም። እኔ ፈጣሪ ይስደቡኝ እንጂ ሰው ፈለገውን አውራ።
አብሽር። አብሽር። ጨረስክ? አሁን ይበቃል።
አዎ ጨርሻለሁ። እሺ።
ጨረስክ? እሺ እናመሰግናለን። እሺ ከፈቃደኛ ግን አንድ ጥያቄ ልጠይቅህ።
ያልኩህን ግን ልቦና ያውቀዋል።
አዎ፣ ችግር የለም አብሽር። እሱን ለእኔና ለፈጣሪ ችግር የለም።
ያረከውን
እኔ ለእኔና ለፈጣሪ ተው እሱን።
ያመጣቸውን ምናምን ሁሉ።
አየሽ፣ አንድ ጥያቄ ልጠይቅህ ፈቃደኛ ነህ? ፈቃዱዬ?
እሺ።
እሺ፣ አመሰግናለሁ። እሺ፣ ስንት አምላክ ነው የምታመልከው ፈቃዱ?
ፈራ እግዚአብሔር አለኝ። በቃ ፈጣሪን በቃ
በቃ በጣም ጥሩ። እሺ፣ በጣም ጥሩ። ስንት አምላክ ነው የምታመልከው? አንድ አምላክ ነው የምታመልከው አይደለ? እሺ፣ ያ አምላክ ለኢየሱስ ክርስቶስ አምላኩ ነው ወይንስ አይደለም?
እኔ አሁን ማለት ነው የኔ ቢጤ ሙስሊም ካገኘው እንኳን ለሙስሊም እሰጣለሁ። አንተ ለክርስቲያን ትሰጣለህ?
ወላሂ እሰጣለሁ፣ ወረበል ካባ እሰጣለሁ። እኛ ክፉ አድርጋቸው ነው አይደለም የሚነግሯችሁ? ወላሂ እንደዛ እንደሚነግሯችሁ አይደለም።
እሰጣለሁ። እኔ በደንብ
ላሳይህ፣ እኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአይሁዶች ለክርስቲያኖች የዋሉለትን ውለታ ላሳይህ በማስረጃ አውጥቼ ትፈልጋለህ? አላህ በቁርአን ላይ ለሌላ እምነት ተከታዮች ሰላማዊ እስከሆኑ ድረስ መልካም ዋሉላቸው እንዳለ ቃል በቃል ላሳይህ። ክፉ ነገር ስለሚነግሯችሁ ነው። እኔ አንተን በመጥፎ እንትን አለህ፣ ምክንያቱም የተነገርከውን ነው እየነገርከኝ ያለው። አላህ በቁርአን ላይ لا ينهاكم الله عن الذين لم يقاتلوكم في الدين ይላል።
አይደለም።
ያልተዋጓችሁም አንድ አዳምጠኛ ልንገርህ፣ ከጠየከኝ አይቀር ልንገርህ።
ለምን እኔ ስለ አብሬ የምኖረው እኮ ከማን ጋር ነው የምኖረው? ከህዝብ ጋር እኮ ነው የምኖረው አይደል? ትክክለኛውን ነገር።
ስለዚህ ልንገርህ በቃሽ፣ እኛ በኢስላም ክፉ ያኔ ከክፋት አንጻር ይመስላል ይሄ የንጽጽር ቦታ ስለሆነ
ክርስቲያን ሱቅ ዕቃ ትገዛለህ አንተ?
ወላሂ እገዛለሁ፣ ችግር የለም።
አንተ ግን ወላሂን አትፈሩትም? ግን እኔ አሁን ማለት መጽሐፍ ቅዱስ መግለጥ እፈራለሁ፣ ግን አልዋሽም እኔ።
እሺ፣ አሁን የክፋትን ጥግ አሁን እኔ ላሳየህ፣ በቃ አሁን የክፋትን ጥግ ላሳየህ የቱ ጋር እንደሚገኝ። መጽሐፍ ቅዱስ ላይ እግዚአብሔር ሴቶችን፣ ህፃናቶችን እሺ አዳምጠኝ፣ አዳምጠኝ።
እኔ ግን አስተምርሃለሁ። ክፋትን አሳየኝ።
እኮ ላሳይህ። እሺ ክፋትን የቱ ጋር እንዳለ ላሳይህ። እሺ ቆይ አንዴ ትልቁ ላይ ልሆንና የክፋትን ጥግ ላሳይህ አንድ ጊዜ። ቆይ እችን ታነባታለህ። አንዴ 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 ላሳይህ።
ማውራት ትችላለህ?
አንዴ ላሳይህ። እያየነው መሆን አለበት ብዬ ነው። ክፋትን እንመልከት አንድ ጊዜ።
አንተ መጽሐፍ ግለጥልኝ፣ እኔ ግን እንትን logic ኡን እነግርሃለሁ። አብረን ኖሬ ያየሁት ነው ማለት ነው።
አብሽር፣ ችግር የለውም። እግዚአብሔር እዚህ ጋር ምን ይላል? ያው ሽማግሌውንና ጎበዝን ቆንጆይቱንም ሴቶችን ህፃናቶችን ፈጽማችሁ ግደሉ ይላል። እንዴት ነው ህፃናትን ግደሉ ከሚል አምላክ በላይ ክፋትን ያስተማራል እዚህ ዓለም ላይ? እስኪ ንገረኝ። እንደ እስልምና ከሆነ ህፃናትን አትግደሉ፣ ሴትን አትግደሉ፣ ሽማግሌን አትግደሉ ይላል ኢስላም። እዚህ ጋር አንተ ደግሞ አምላኬ ብለህ የምታስተምረው
አላህ አክበር ብሎ ፈንጂ የሚጥለውን እንግዲህ አንተ ታውቀዋለህ።
እሱን ኢስላም አያዝማ። እሱን ኢስላም አያዝም እኮ።
ቦምብ ይወረውራል
አሁን እንደ ማስረጃ ነው የምናወራው።
በስመ አብ ቦምብ ይወረውራል።
እንደ ማስረጃ ነው የምናወራው። እኔ እያወጣሁ እያሳየሁ ነው። እሺ አንተም ያን አድርገው የሚል ካለ በኢስላም ላይ ታሳየናለህ። ይሄን ምን ትለዋለህ አንተ? ሴቶችን ህፃናቶችን፣ ሽማግሌን ግደሉ የሚለው እግዚአብሔር ትክክል ነው ብለህ ታምናለህ?
ይሄ እኮ ነው። ለምንድን ነው ግን እኔ በጣም የሚገርመኝ እኔ እኮ
እሺ ትክክል ነው ብለህ ታምናለህ ፈቃዱ?
በእኛው ፈራ እግዚአብሔር የሚባል አለ፣ በእናንተ ፈራ አላህ የሚባል የለም እንዴ?
አለ አለ። ለዚያ ነው ህፃናቶችን እንዳትገድሉ ያለና አላህ ለዚያ ነው። አየህ ሴቶችን ሽማግሌን አትግደሉ ያለበትን ከፈለክ አውጥቼ አሳይሃለሁ። እዚህ ግን አንተ አምላክህ ሴቶችን ህፃናትን ሽማግሌን ግደሉ ይላል። ምን ትላለህ?
አይሻ ስንት ዓመቷ ነው?
ስለ ትዳር ደግሞ ስለ ወሲብ እናወራለን። ችግር የለውም።
ጽሁፍ አይደል ጠይቀህ አንተ እኮ አይሻ ንገረኝ። እሺ ስንት ዓመት?
እሺ በስንት አገባና አመቷ እንዳገባ እነግርሃለሁ። ችግር የለውም። እሺ አንድ ይሄን ትጨርሳለህ ፍቃዱ?
እኮ ምን መጽሐፍና ማንበብ አልችልም እኔ።
እኮ እሺ መጽሐፍ ቅዱስ ላይ እግዚአብሔር ህፃናቶችን ግደሉ ይላል። ይሄ ትክክል ነው ብለህ ታምናለህ ወይ?
ለዚህ እኮ ነው አትዋሽ የምልህ። እኔ መጽሐፍ ቅዱስን ሳላነብ አውቀዋለሁ፣ ሳልገልጥ እንደዚህ ገልጬ አላውቅም።
ይህ አትዋሽ የምትለው ያስገባህ ለዚህ ነው። ራሱ እያስነበብኩት እያጣሁለት አትዋሽ ይላል። ከዚህ የበለጠ ምን እንደምናደርግ አናውቅም። ምን እንደምናደርግ አናውቅም። ወላሂ ላዚም እያሳየናችሁ እንድታውቅ ነው። እኔ እንዳልዋሸሁኝ ማለት ነው። ይሄን ያወጣሁልህ። ለማንኛውም ይህን ጥቅስ በደንብ አዳምጠው። እሺ፣ እኔ ከራሴ አንዳች አልናገርም።
እንዳነበብኩ እናገራለሁ፣ ንግግሬም ቅን ነው፣ በማስረጃ እንጂ ያለ ማስረጃ አልናገርምና። እውነት እውነት እልሃለሁኝ እኔ ያለ ማስረጃ አልናገርም። ዳሩ ግን ትምህርቴ እስከ ገዛ መጽሐፍህ ነው። ይሄን ብትቀበል ብፁዓን ትሆናለህ፣ ባትቀበል ግን ነገ የትንሣኤ ቀን ዋይ ዋይ
ኡስታዝ፣ ሌላም ጥያቄ አለኝ።
ጥያቄ ምንድን ነው? شنو سؤالك؟ الو ولك الو الو ولك الو።
አሁን ይሰማል። አሎ አሎ።
አይ ይሰማል። እሺ ጥያቄ ምንድን ነው?
ዱቤ መምታት ይፈቀዳል ወይስ አይፈቀድም?
ድቤ መምታት ሐዲስ ላይ ዱፍ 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 የሚል አይተዋል እነዚህ ሰዎች ማለት ነው። ተመልከት፣ ወንድማችን ነው አህባሾች የሚያነሱትን ጥያቄ እየጠየቀ ነው። እንግዲህ ድቤ መምታት
አይ እነሱ
ድቤ መምታት ይፈቀዳል ብሏቸው ነው። ድቤ አንደኛ ድቤ የሚል ሐዲሱ ላይ የለም። ዱፍ የሚለውን ለማለት ፈልገው ነው። ዱፍ ምን እንደሆነ አያውቁም ወይ እያወቁ የራሳቸውን ቢድዓ ለማራመድ እየዋሹ ነው ሐዲስ ላይ። ዱፍ ማለት አረበኛ ላይ ዱፍ ብላችሁ ጻፉ ያሳያችኋል። እሺ አረቦች ሴቶች አይታችኋል። ክብ የሆነች ሳህን የምታክል ትንሽ እያቸው የሚጫወቱባት ነገር ማለት ነው። እነሱ ያንን እንትን የሚያክል ትልቅዬ ድቤ የቤተ ክርስቲያን የሚመቱበት አለ አይደለ? ያንን ትልቁን ድቤ የዛን አይነቱን ለዚህ ሐዲስ ማስረጃ ያደርጋሉ። ተመልከቱ። ድቤ ተሸክመው ሄደው ትውልዱን ድቤ መደብደብ ሊያስተምሩ፣ ድቤ መደብደብ የለውም አደብ፣ አላህን ፍራ ዲን አታሰድብ አለ ገጣሚ ሲናገር። እንደ አጠቃላይ እቺ ዱፍ የምትባለዋ ትንሽ የሳህን የምትመስል ነገር ነች። ያችንም ነቢያችን صلى الله عليه وسلم ለሴቶች በሰርግ ጊዜ ሰርጉን إعلان ለማድረግ ለማወጅ ፈቅደውላቸዋል። ይፋቻል። ከዛ ውጭ ይሄ ድቤ አይደለም። ድቤ በፍጹም ድቤ የሚል የለም። እሺ ድቤ አይፈቀድም። ለሴቶችም ራሱ ድቤ አይፈቀድም። ዝም በላቸው። ክብ ሳህን አለች። ያቺ ዱፍ ተብላ የምትጠራ በአረቦች እሷ ነች። አንዴ ላሳያችሁ ዱፍ ማለት ምን እንደሆነች። ሐዲሱ ላይ እንዳለ የሚለው ዱፍ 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 ነው የሚለው። ዱፍ ተብላ ተገልጻለች። እሺ። ኑ ላሳያችሁ። ዱፍ ብላችሁ ቀጥታ ስጽፉ ይመጣላችኋል። ለጀማ ትታያችኋለች፣ እቺ ትታያችኋለች። ዱፍ ብላችሁ ጻፉ። አረቦች በሰርግ ጊዜ ምናምን እንደዚህ ይጫወቱባቸዋል። ትንሽዬ ሳህን ነው የምታክለው። ይታችኋል። በዚች ነው የሚጫወቱት። ያት ያት እና እነዚህ ክብ ትናንሽዬ ነገሮች ማለት ነው። እያቸው እነዚህ ሳህን ነው የሚመስሉት ራሱ። ያ እነዚህ ጋር ይዟታል፣ ይታያቸዋል። ትንሽ የበጅ የምትያዝ ሳህን ነች። ይህን ጎራ የሆነ ኩይሳ የሚያክል ይሁን ትልቅ የጉታ ድቤ ይሉና ያንን ተሸክመ ይሄዳል። እቺ ሳህን የምታክል ነገር ነች። ዱፍ ብላ ይጠራታል። ታቻለ ነው። አዎ ትልቅ የከበሮ ያመጡና ይሄ በእስልምና ተፈቅዷል ይላሉ። ይሄ ሁሉ ሩጫ ለምንድን ነው? ድቤ መች ትውልድ ለመፍጠር። ያን እኮ ሲጀመር የነብስ ሰለላሁ ዐለይሂ ወሰለም ዘመን ሴቶች የሆነ በቃ ለተወሰነች ጊዜ ለሰርግ ጊዜ ብቻ እኮ ነበር ያን ሲጠቀሙት የነበረው። ሁልጊዜ 24 ሰዓት የነ ኤፍሬም ታምሩ የነ አስቴር አወቀን ሙዚቃ እንትን እያሉ በዛ እየደበደቡ እንትን ነሽዳ ለመስራት ያንን ማስረጃ ማድረግ كذب وافتراء على أصحاب رسول الله صلى الله عليه وسلم وعلى النبي صلى الله عليه وسلم፣ በነቢዩ صلى الله عليه وسلم እና በሰሃቦቻቸው ላይ ይሄ መዋሸትና መቅጠፍ ነው። ይሄ ታቻለ ይህ በፍጹም አይቻልም፣ አይፈቀድም። እሺ ጥያቄ ያለ ይቀጥል። يا سلام وسلام على المرسلين። ምን አለ ትውልድን ቁርአን እንዲቀራና ሐዲስ እንዲማር ብታደርጉት።
ኡስታዝ።
እኔ ብዙ የተናገርኩ ነው።
ኡስታዝ።
እሺ ጥያቄ ምንድን ነው?
ጁምዓ ሶላት ላይ ሁለቴ አዛን የሚደረገው በነቢያችን ሰዓት አልተደረገም ይሉታል እና ስለዚህ አንዳንድ ነገር ብትለኝ።
አዎ በነቢያችን صلى الله عليه وسلم ጊዜ አልተደረገም፣ ነገር ግን ሱና ነው ብለዋል ነቢ صلى الله عليه وسلم በላቸው።
እሺ።
ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ሱና ነው ብለዋል። ማን የጀመረው ካሉ ዑስማን ብን አፋን ብላቸው በድፍረት። ታዲያ ቢድዓ ነው ወይ ካሉ لا፣ ቢድዓ አይደለም፣ ሱና ነው። ማስረጃ ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين አሉ። አየህ አይደለ? የእኔን ሱናና የእኔን ምትኮች ሱና ተከተሉ ብለዋል። ሱና ብለው የእነርሱን ተግባር ጠርተውታል። ዑስማን ብኑ አፋን ቢድዓ ሰራ ልትል ነው? لا፣ ሱና ነው ብለውታል ነቢ ሰለላሁ ዐለይሂ ወሰለም የእርሱን ስራ። አዎ ዑስማን ነው የጀመረው፣ ነገር ግን ሱና ነው በላቸው። ማን ነው ሱና ነው ያለህ? ነቢ ሰለላሁ ዐለይሂ ወሰለም። የቱ ጋር ነው ያለው? ያው ሐዲስን ቁጭ አድርግላቸው። ነቢ ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين ብለው ተናግረዋል። እሺ።
እሺ በቃ ጨርሻለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ። ሰው እንዴት ነው ቢድዓን ለማራመድ መልስ ሲያጡ ጊዜ የሰሃቦች ስራ ላይ ተንጠልጥለን ሰሃቦችም አዲስ ነገር ፈጥረዋል፣ እኛም እንፈጥራለን። ርክ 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 ይችን ይወዳል። እሺ ጆሲ።
ወይ አንበሳው።
እንዴት ነው? ባለፈው እምነት የለኝም ብለህ ነበር። አሁን ደግሞ comment ላይ ኢየሱስ ስላንተ ሙቶልሃል አልክ፣ በቅጽበት ክርስቲያን ሆንክ እንደ ይላል የዛሬው ጥያቄ። በል መልስ።
ሀቅ ነው። አዎ።
Okay። ባለፈው እምነት የለኝም ብለህ ነበር ኢየሱስ ክርስቶስ ስለዚህ አምላክ ነው ብለህ ተቀበልክ ማለት ነው አይደለ?
ሳይሻል አይቀርም፣ ኢየሱስ ለሰው ብሎ ተሰቅሏል።
በጣም ጥሩ። ስለዚህ ክርስቲያኖች በእምነታቸው እያፈራቸው የትስትንን እምነት የለኝም ብላችሁ ባትመጡ ጥሩ ነው። ክርስቲያን ነን ብለናል። በጣም ጥሩ። ኢየሱስ ክርስቶስ አምላክ መሆኑን ተቀብሏል። ይሄ ሰው አምላክ ኢየሱስ ክርስቶስ አምላክ እንዳለው ታውቃለህ? እንደ መጽሐፍ ቅዱስ ጆሲ ጌታ ሰው።
እኔ መሰቀሉን ነው የማውቀው። የዓይን እማኝ አለኝ። አንተ ግን የዓይን እማኝ የለህም አባቴ።
ቆይ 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 ቆይ፣ አምላክህ አምላኬ ብለህ የምታስበው ኢየሱስ ለእርሱ አምላክ እንዳለው ታምናለህ አታምንም?
አምላኬ አምላኬ?
አምላክህ አምላክ አለው።
እንዴት አምላክ አምላክ ይኖረዋል? አንተ እንዴት ይዋጥልሃል? ይሄ?
ጎበዝ ልጅ። ስለዚህ አምላክ አምላክ ካለው አምላክ ሊሆን አይችልም እሱ ማለት ነው አይደለ? በጣም ጎበዝ።
አምላክ የለውም እያልኩ ነው። እሱ ነው አምላክ።
ስለዚህ አምላክ እንዳለው የተናገረበትን ከኢየሱስ ቃል ከራሱ አንደበት አሁን ላሳይህ ነው ማስረጃ። እሺ ጆሲ ምን ትላለህ?
እኔ በሱ ቃል አልሄድም አባቴ። እኔ እሱ በዓይን እማኞች ያዩትን ነው ማምነው ነው።
መጽሐፍ ቅዱስ ላይ ነው የማሳይህ። አብሽር፣ ከመጽሐፍ ቅዱስ፣ ከቁርአን አይደለም። ከመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ እንዳለው የተናገረበትን ላሳይህ ነው። ምን ትላለህ? ለአምላክ አምላክ ሊኖረው አይችልም ብለሃል። ስለዚህ ኢየሱስ ክርስቶስ አምላክ ካለ አምላክ አለኝ ካለ አምላክ አይደለም እሱ ማለት ነው። ተስማማል?
አሳየኝ።
ያው ላሳይህ። ያውና ኢየሱስ ክርስቶስ ያውና ኢየሱስ ክርስቶስ ምን አለ? ኢየሱስም አለ፣ ያው ምን እንደሚል፣ ኢየሱስም ገና ወደ አባቴ አላረግኩም እና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬ እና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸው አላት። ያ ሰላም፣ ወደ አምላኬ አርጋለሁ እያለ ነው ኢየሱስ ክርስቶስ። አምላኩ ማን ነው ጆሲ? ጌታ ሰው አምላክ አለው ማለት ነው። ወደ አምላኬ አ?
እሱ ራሱ ነው። እሱ ራሱ ነው አምላክ።
አምላክ የሚለው ራሱን ነው ኢየሱስ ክርስቶስ ወይንስ ሌላ ነገር ነው?
አዎ፣ እሱ ራሱ ነው።
Okay፣ የራሱ አምላክ ራሱ ነው ኢየሱስ ክርስቶስ።
ስለ በአንዴ እንደ ሶስት ሆኖ ተገለጠ እንጂ ሌላ ነገር እኮ አይደለም።
No፣ የራሱ አምላክ ራሱ ነው ወይ? ጉድ መጽዮ።
አንድ ሆኖ በሶስት ተገለጠ እያልኩ ነው።
በስንት ተገለጠ ሳይሆን ጥያቄ፣ አምላክ የሚለው ኢየሱስ ክርስቶስ ማንን ነው? ራሱን ነው ወይንስ ሌላን አካል ነው? አብን ነው?
እሱ ራሱ ነው። ግን አብም ላይ ላይ ሰቅሎ በቃ አባቴ እዛ አለ አለ።
አይዋ፣ ስለዚህ እሱን አምላኬ እያለ ያለው አብን ነው አይደለ? ወደ አባቴና ወደ አባታችሁ አብን ከጠቀሰ በኋላ ወደ አምላኬ ወደ አምላካችሁ ብሎ ተናገረ። ስለዚህ የኢየሱስ ክርስቶስ አምላክ አብ ነው ወይንስ ራሱ የራሱ አምላክ ነው?
ይኸውልህ ኢየሱስ የስልጣን ጥማት የለበትም፣ የማዳን እንጂ፣ ሰውን የማዳን እንጂ።
አሁን የተጠየቀውን መልስ። አምላኬ የሚለው ማንን ነው ኢየሱስ ክርስቶስ?
ራሱን ነው አልኩ አባቴ።
አብ ምኑ ነው ለኢየሱስ ክርስቶስ?
እሱ ራሱ ነው፣ ሌላኛው ስሙ ነው።
እሱ ራሱ ነው ኢየሱስ ክርስቶስ።
አዎ፣ ሌላኛው ስሙ ነው። አባታ
ወደ ማን ነው ወዴት ነው እሄዳለሁ ያለው ታዲያ ኢየሱስ ክርስቶስ ወደ ማን ነው? ወደ ማን ነው እሄዳለሁ ያለው?
ወደ አባቱ ነው።
አባቱ ማን ነው? የራሱ አባት ራሱ ነው?
ራሱ ነው።
Okay፣ የኢየሱስ ክርስቶስ አባት ራሱ ነው አባቱ።
እሺ፣ የኢየሱስ ክርስቶስ ልጅ ማን ነው? አንድያ ልጄን ስሙት ይላል። የራሱም ልጅ ራሱ ነው ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ልጅ የለውም።
ልጄ የሚለው ማንን ነው ታዲያ? አንድያ ልጄ እያለ እግዚአብሔር የሚናገረው ማንን ነው?
አብ ነው እሱ ለኢየሱስ የሚለው።
ራሱ። ስለዚህ ሌላ አካል ነው ኢየሱስን ልጄ የሚለው ወይንስ ራሱ ኢየሱስ ነው ራሱን ልጄ ልጄ የሚለው? ራሱ የኢየሱስ ክርስቶስ ልጅ ራሱ ኢየሱስ ነው።
አዎ።
ቅዱስ ላይ አሳያለሁ መጽሐፍ ቅዱስ ላይ ራሱን ማዳን አይችልም። ራሱን ማዳን የማይችል ሰው ሌሎችን ያድናል ብሎ መስበክ በጣም ያሳፍራል። አንዴ አዳምጥ።
ማንም ያድነው ታዲያ?
ቆይ እሱን እነግርህ አሳይሃለሁ፣ ችግር የለውም። አንድ አምላክ ነው ያለው ብለህ ታምናለህ አይደለ ጆሲ?
ልክ ነው።
በጣም ጥሩ። ያ አንድ አምላክ መስቀል ላይ ሞቷል።
መስቀል ላይ?
ስለአንተ ኃጢአት ማለት ነው። ሞቶልሃል መስቀል ላይ አንዱ አምላክ።
መስቀል ላይ ተሰቅሏል፣ ግን አልሞተም።
ክርስቶስ ሞተ ይላል እኮ መጽሐፍ ቅዱስ ላይ ሞተ። ላሳይህ መጽሐፍ ቅዱስ ላይ ነው ሞቼ ነበር ይላል።
ስጋው ነው የሞተው፣ እሱ መንፈሱ አይሞትም። አንተ ትሞታለህ እንኳን ክርስቶስ።
አዎ ሞቷል። እሱ ላሳይህ ነው።
አንተ ትሞታለህ ወይ አይደለም ክርስቶስ?
ስለሱ እያወራን ነው አሁን። አንዴ ቆይ፣ ስለሱ አይደለም።
አንተ ትሞታለህ እያልኩ ነው።
እኔ አዎ እሞታለሁኝ። እኔ
አትሞትም።
እሞታለሁ።
ስጋ ነው የሚሞተው፣ መንፈሱ አይሞትም።
ስጋ የማን ነው?
ስጋማ ስጋ ነው። ስጋ
የማን ነው?
የአንተ ነው ስጋ።
በጣም ጥሩ። ኢየሱስ ክርስቶስ ሞቷል አልሞተም? ኢየሱስ አልሞተም እያለ ነው ይሄ ሰውዬ። ኢየሱስ አልሞተም። ኢየሱስ አልሞተም።
ኢየሱስ አልሞተም።
ቅድም ሞቷል ያልከው ማንን ነው? በመስቀል ላይ?
ስጋው ነው የሞተ እሱ። ኢየሱስ ግን አልሞተም፣ በፍጹም አይሞትም።
ነው ሙቼ ነበር የሚለው ማን ነው?
የሚል የለም።
አለ። ቆይ ላሳይህ ነው።
አንተ መጽሐፉን
ሙቼ ነበር እና ላሳይህ ነው። ሙቼ ነበር ሕያውም ነኝ እያለ ይናገራል። ሞቷል። እና ላሳይህ። የጌታ ሰው ያውና ሞቼም ነበር እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልን መክፈቻ አለኝ ይላል። ሞቼ ነበር የሚለው ማን ነው? እዚህ ጋር የጌታ ሰው
እኮ ሙቼ ነበር ማለት እኮ ሞቷል ማለት አይደለም። ታውቃለህ?
ማን ነው? ይሄን ባዩ ነው። ቅድም አላለም ስላልከኝ ነው።
በእነሱ ቤት ገሎኝ ነበር ማለቱ ነው።
ቆይ አንድ ሞቼ ነበር ያለው ማን ነው?
ባዩማ ኢየሱስ ነው።
ጎበዝ ልጅ፣ ቅድም ምን ነበር ያልከን? ኢየሱስ አላለም ብለን ነበር። እሺ ኢየሱስ ክርስቶስን ማን ነው የገደለው? የጌታ
Okay፣ በሱ ቤት እኮ አባቴ ብሎኝ ነበር፣ እነሱ ገሎኝ ነበር ማለት አንተ ሞታል ማለት ነው እንዴ?
ቆይ አንድ እያወራሁ ነው የጌታ ሰው። እኔ ኢየሱስ ክርስቶስን በጣም ነው የምወደው። አልገደልኩትም፣ ልገለውም አልችልም። ቢመጣ በጣም የእሱ አገልጋይ ነው የምሆነው።
ትወደዋለህ?
እኔ ቢመጣ ምድር ላይ አሁን እኔ እያለሁ
የጌታ ሰው የዛሬው ቀን ያንተ ትሁን።
አዳምጥ አዳምጥ፣ ረጋ በል። ኢየሱስ ክርስቶስ
በረከቱ በአንተ ላይ ይውረድ።
አልሞተም ስትል የነበረው አመንክ ማለት ነው እንደሞተ። አሁን ማን የሞተው እዚህ ጋር ስለህ ኢየሱስ ነው ብለሃል። ስለዚህ አምላክ ሞቷል ማለት ነው። በጣም ያሳዝናል። ቢኒ ከላይ ያለው።
ስዋ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ዛሬ ገብቼ እስኪ እንደው አድናቆትህን ላድንቅ። ውስዋ ወላሂ እኔ ትንሽ ነው ማውራት የምፈልገው፣ ጥያቄም የለኝም ምንም የለኝም። እከታተላለሁ አንተ የተቆረጠ የሚላከውን ቪዲዮ እና
መርሐባ።
እኔ ሳለምቴ ነኝ by the way፣ ከዚህ በፊትም በፌስቡክ አውርቻለሁ እና እስልምና በጣም ጥያቄዎች እየተደረጉበት ያለውን እየተተረበ ያለውን አንገት እንዲደፋ የሆነበትን ነገሮች በሙሉ እንዲመለሱ በአንተ ኮርተናል። ወላሂ ነው የምልህ፣ ዓለም ላይ በጣም ብዙ ቢሊየን ሙስሊም ይኖራል። እኔ ከዚህ በፊት 2002 ስሰልም የዶክተር ዛኪር ተከታታይ ነበርኩና ልክ አሁን አንተ እየሰራ ያለውን ስራ እሱ ነበረ እንደዚህ እያደረገ መጽሐፍ ቅዱስ እንደዚህ ብሎ ምናምን ልክ እንዳንተ እንደሚሰራው እንዳሆኑ ሲናገር የነበረውና ያንን እያስተረጎምኩ ምናምን ነበረ የምከታተለው። በዛ ምክንያት ነው ወደ እስልምና የገባሁት። እና አሁን ከዛ ሲቀጥል እነዚህ አላህን በአላህ አንድነት የማያመልኩ ሰዎች፣ ሌላ እምነት የሚከተሉ ሰዎች እናንተ ሙስሊሞች እንደዚህ አድርጋችሁት አራት አግቡ ተብላችሁ 10 አግቡ ተብላችሁ እስልምና ወደ ኢትዮጵያ ሲመጣ ተቀበለ ምናምን በጣም ብዙ ነገር ይወራል። እና እኔ ወላሂ ለዚህ መልስ አሁን አንተ አፍንጫቸውን እንቅ አድርገህ ስለያዝካቸው ማለት ነው በጣም ማለት ነው በጣም ነው ያኮራህን። እንደ ወላሂ አላህ እድሜህን እንደ ርዝም ያርግህ። በዙ በጣም ቀጥለኝ እንደ ብዬ ባገኘህ በአካል ምን እንደምል አላውቅም። ደስታዬ ከአቅም በላይ ነው ወንድሜ።
አሚን አሚን። መርሐባ ወንድሜ፣ ሹክራን ጀዛከላሁ ኸይር።
ይሄን ለማለት ነው። እታችሁን እከታተላለሁኝ። አውርደኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ ወንድሜዋ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ።
እሺ ጆሲ፣ ጆሲ።
ይሰማል።
አዎ። እና አንድ ሴት ልጅ አለችህ እንበል፣ ጥያቄ ልጠይቅህ።
እሺ።
ያቺ ሴት ልጅህ ገና ልጃገረድ ብላቴና ነች፣ ድንግል ነች። እሺ።
እሺ።
አዎ፣ ይችን ሴት ልጅህን፣ ድንግል ብላቴና ልጅህን፣ አንድ ፍሬ ልጅህን መጣና የሆነ ሰው ደፈረብህ፣ አያድርገውና ማለት ነው። አ?
እሺ።
ደፈረብህና የፍርድ ቤቱ ዳኛ መጥቶ ምን አለ? ይሄን ሊፈርድልህ ልጄን ደፍሮብኝ ነው ብለህ ይዘህ ሂደህ ከዚያ የፍርድ ቤቱ ዳኛ ምን አለ? ይሄ የደፈረብህ ሰው ደፋሪውን ለአባቷ ለልጅቱ አባት ለአንተ 50 ብር ስጠው ብሎ ይቀጣውና ከዛ ልጅቱንም በዛው ያ ደፋሪው ሰውዬ ልጅህን የደፈረብህንም አንጠልጥሎ እንዲሄድ ፈረደለት። 50 ብር ለአንተ ሰጥቶ ማለት ነው። አንተ በዚህ ፍርድ ትስማማለህ አትስማማም?
አልስማማም።
ለምን አትስማማም? ፍትህ ስላልሆነ፣ ስለበደለህ አይደለ?
ሀቅ ነው።
እውነት ነው። ይሄ ፍርድ የፈረደው እግዚአብሔር እንደሆነ አሁን መጽሐፍ ቅዱስ ላይ ላሳየህ ነው። ጌታ
ሰሂ በእናንተ ሰሂ ሀዲስና ምንድን ነው የሚባለው? እንደዛ እኮ ነው።
እና ላሳየህ ነው። ሴት ልጅ ብትደፈር 50 ብር ከፍሎ ያደፈረው ሰውዬ ለልጅቱ አባት 50 ብር ይስጥና ልጅቱንም በዛ አንጠልጥሎ ይሄድ ብሎ እግዚአብሔር ፈርዶለታል። እና ላሳየህ ጌታ ሰው
እሱ ሰሂ ሀዲስ አይደለም አባቴ። በእናንተም እኮ አለ ሰሂ ሀዲስ።
መጽሐፍ ቅዱስ ላይ ነው። Okay፣ መጽሐፍ ቅዱስ ላይ ضعيف አለ፣ ደካማ አለ፣ የማትቀበለው?
ደይፍ፣ እሱ ደይፍ ሀዲስ ነው። በእናንተም እኮ ሰሂ ሀዲስና
ሐዲስ እኮ አይደለም፣ መጽሐፍ ቅዱስ ላይ ነው።
አልኩ እኮ፣ በእናንተም ሰሂ ሀዲስ ደይፍ ሀዲስ አለ። በቃ እንደ ሰሂ ሀዲስ ያዘው፣ ሌላ ነገር እኮ የለውም።
ቆይ ላሳየህ፣ መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ይሄ ውሸት ነው ካልከኝ ችግር የለውም፣ እንስማማበታለን።
Perfect መጽሐፍ የለም እያልኩ ነው።
እና ያው ላሳየህ፣ እዚህ ጋር ምን ይላል መሰለህ መጽሐፍ ቅዱስ፣ ይሄ አንተ መጽሐፍ ነው አይደለ? ወይስ ይሄ መጽሐፍ አትቀበለው? ምን ይላል? ማናቸውም ሰው ድንግልና ያላትን ያልታጨችን ልጃገረድ ቢያገኛት ወስዶ ቢደርስባት ቢያገኙትም ያ የደረሰባት ሰው 50 ብር ሰቅል ለብላቴናይቱ አባት ይስጥ፣ አስነውሮታልና ሚስት ትሁነው፣ በእድሜው ዘመን ሁሉ ሊፈታት አይገባም አለ። ያው የደፈራት ሰውዬ ለልጅቱ አባት 50 ብር
ደይፍ ሀዲስ ነው እያልኩ ነው።
አይ ጆሲ፣ ጆሲዬ፣ ጆሲነት፣ ጆሲዬ፣ ጆስነት፣ ጆስ አለም ضعيف ሐዲስ ነው ብሎ መጽሐፍ ቅዱስ እንትን
አንተ እውነት እውቀት የፈጣሪ እውቀት ካለ መጽሐፉን ተውና እስቲ በጭንቅላት እናውራ። መጀመሪያ ራሱ ጭንቅላት የሚቀድመው ከመጽሐፍ፣ ይህን ታውቃለህ። እብዳውን መጽሐፍ ብትሰጠው አይቀበልም፣ አይረዳም። እስቲ አንተ እውነት እውቀት ካለ በእውቀት እናውራ፣ መጽሐፉን ተውና።
በእውቀት አወራን እኮ ቅድም። አሁንም ይሄንን ያወራነው ራሱ
መጽሐፉን ተውና በእውቀት እናውራ። እኔ ነግሬህ
አሁን ከመጽሐፍ ውጭ በሆነ ነገር እኮ ነው መጀመሪያ ያወራኸው። አይተኸዋል። ከመጽሐፍ ውጭ በሆነ ነገር ነው የጠየቅኩህ። ምን አልኩህ? አንተ ሴት ልጅ ቢኖርህ አልኩህ። ምንም መጽሐፍ ሳልገልጥ ማለት ነው። አረ እንዴ፣ አንተ ሴት ልጅ ቢኖርህ ብላቴና ድንግል ብትሆን መጥቶ የሆነ ሰው ልጅህን ቢደፍርብህ ከዛ የፍርድ ቤቱ ዳኛ አልኩህ። ገብቶሃል? እና በ logic በንጹህ አይምሮ የማትቀበለው ፍርድ ነው የመጽሐፍ ቅዱስ ፍርድ እንዳለ። ከፈለክ እያንዳንዱን ዝም ብዬ ብጠይቅህ የማትቀበለው ነገር ሆኖ ነው የምታገኘው። ከዚያ በኋላ ቢደፍርብህ አንተ ትስማማለህ ወይ? 50 ብር ቀጥቶ ልጅህን በዛው ውሰዳት ብሎ ለደፈረው ሰው ብለህ ይሄ በፍጹም አልስማማም ማለት አየህ፣ ከመጽሐፍ ውጭ በሆነ ወሬ ነው እንደ logic ነው የጠየኩህ። እንደ ንጹህ አይምሮ እንዳለ ሰው አትስማማም። አዎ እኔም ቢሆን አልስማማም። ልጄን ደፍሮብኝ 50 ብር ተቀጥቶልሃል በቃ ሂድ ቢለኝ የፍርድ ቤቱ ዳኛ በፍጹም አልሰማውም። ገብቶሃል አይደለ? ከዚያ በኋላ አልስማማም አልክ። መጽሐፉን ሳሳይህ ጊዜ ከመጽሐፍ ውጭ እናውራ አልክ። ከመጽሐፍ ውጭ እኮ ነው ያወራነው ከመጀመሪያው።
እሺ፣ ጥያቄ አለ ልጠይቅህ።
ጠይቀኝ።
እሺ፣ አንተ አሁን የአላህ ባሪያ ነህ። ተሳሰርኩ?
ትክክል። የአላህ ባሪያ ነኝ። በጣም የምኮራበት ማንነቴ ነው የአላህ ባሪያ መሆኑ።
ትገዛዋለህ?
አዎ፣ በደንብ።
በመጽሐፉም ታምናለህ?
አዎ።
መጨረሻ ላይ አሁን አንተ 666 ቢያደርግ ምን ትላለህ?
እሱ አያደርገኝም። በራሴ ፍቃድ ነው ከሆንኩም እንጂ እሱ እንደዛ
እሱ ያደርጋል እያልኩ ነው።
ምን አልከኝ? አላ እሱ እንደማያደርገኝ ነግሮኛል። በቃሉ ላይ አይናገርም። እሱ እንደዛ እንደማያደርግ ተናግሯል።
መጽሐፍ ላይ ልንገርህ፣ መጽሐፍ ላይ ይላል።
እሺ፣ ንገረኝ። 666 ቢያደርግህ ይላል።
666 ሳይሆን يخرجهم الظلمات ይላል። ምን ማለት ነው? ትርጉም
ምን يخرجهم من الظلمات ማለት?
الظلمات ይላል።
እሺ፣ ምን ማለት ነው? ታውቀዋለህ አንተ? መቼም ስላወቀው ነው ይጠይቀኛለህ ብዬ ነው።
እኔም አውቀዋለሁ አባቴ፣ እኔ እኮ አንብቤዋለሁ።
ንገረን እሺ። ምንድን ነው ያልከው ግን አረበኛ ድገመው እስኪ።
ከብርሃኑ ወደ ጨለማ ወስዳቸዋል፣ ፊታቸውን ይሸፍናቸዋል ያላል።
ምንድን ነው ያልከው? እስኪ አረበኛ ድገመው።
ፊታቸውን
አረበኛ ድገመው እስኪ።
يخرجهم من النور إلى الظلمات ይላል።
አይዋ እሺ፣ በቃ ንገረህ። እሱ ጋር አላህ ሳይሆን ሰይጣን ነው። እሱ ጋር እንደሱ ያደርጋል የሚለው ሰይጣን እንጂ አላህ አይደለም። አንቀጹን ሙሉ ላንብብልህ፣ በሱረቱል በቀራ ላይ ይገኛል። ላንብብልህ።
አንብብልኝ፣ እኔ የእውቀት ሰው ነኝ።
አዎ፣ ምን ይላል? الله ولي الذين آمنوا يخرجهم من الظلمات إلى النور። መጀመሪያ ስለ አላህ ተናገረ። አላህ የእነዚያ ያመኑት ሰዎች ወዳጃቸው ነው ካለ በኋላ እነርሱንም ከጨለማ ወደ ብርሃን ያወጣቸዋል አለ። ቀጥሎ ደግሞ ስለ ሰይጣን ተናገረ። والذين كفروا أولياؤهم الطاغوت፣ እነዚያ የካዱት ደግሞ ጣዖታት ናቸው ረዳቶቻቸው አለ። يخرجونهم من النور إلى الظلمات አለ። አይተዋል። ከብርሃን ወደ ጨለማ ያወጧቸዋል። ኧረ በአላህ።
አደንግጥ አደንግጥ ጌታ እኮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማ እስከዛ ሁላችሁም tap tap አድርጉ፣ እሺ copy link አድርጉ። ኢንሻአላህ ይመለሳል። እሺ tap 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 እስከዛ አድርጉ እና copy link አድርጉ። እስከዛ copy link ኡን እስቲ 50 እናስገቡ። 31 ነው የሚታየኝ፣ 50 እናድርጉ። ጆሲ ምንድን ነው ሃይማኖት? ሰላም ላንተ ይሁን።
እኔ ሁሉም ሃይማኖት ላይ ነበርኩበት፣ ሙስሊም ነበርኩ። አሁን ግን እኔ 666 ነው። እኔ ሸይጣንን አመኘበት እሱ ብቻ ነው ደስታን የሚሰጠው። እሱን ወድጄ ተቀብዬዋለሁ።
እሱማ ጆሊ ጁስን መጠጣት እኮ ደስታ ይሰጣል።
እሱ ከፈቀደልህ ነው፣ ከፈቀደ ነው። የኔ አምላክ ከፈቀደልህ ነው።
አይ የአንተ አምላክ ራሱ የሆነው እንዴት ነው?
መቀላቀል ትፈልጋለህ? አሪፍ መኖር ትፈልጋለህ? መደሰት ትፈልጋለህ?
የአንተ አምላክ እንዴት ነው አምላክ የሆነው ነው ያልኩክ። ስለ መቀላቀሉ በኋላ እናወራለን።
የእኔ አምላክማ አምላክ የሆነው አምላክ ስለሆነ ነዋ።
እስቲ ምን ምን ፈጠረ?
የተፈጠሩት ሁሉ በሱ ነው የተፈጠሩት።
ለምሳሌ?
ለምሳሌ አንተ።
Okay፣ እኔ በእሱ እንደተፈጠርኩ እንዴት አመንክ?
እንዴ፣ በሱ እንዳልተፈጠርክ እንዴት አላመንክም?
አልፈጠረኝማ። እሱ እንደሱ አይነት ፍጥረት አልፈጠረኝም።
እንዴ፣ ፈጥሯል እያልኩ ነው።
እኮ እንዴት አመንክ አንተ? አሁን burden of proof አንተ ጋር ነው ያለው፣ ወደ እኔ አታምጣው።
እኔ ያመንኩት በደንብ ከሱ ጋር ስትግባባ ያሳያሃል፣ ይገልጥልሃል።
ለምሳሌ እኔን እንደፈጠረኝ ምን አሳየክ?
አንተን ብቻ ሳይሆን ሰውን እንዴት እንደፈጠረ ተገልጦልኝ አሳየኝ።
እንዴት ነው የፈጠረው? እስቲ የገለጠልህ ለእኛም ንገረን።
እሱን በመከተል የሚለኝን በማድረግ አቅሙን አሳየኝ። አቅሙ የተለየ ነው።
እኮ ያየከው ነገር ምንድን ነው?
አቅም ነው፣ የሚዳሰስ አቅም ነው። ሰው የሚፈራው አቅም ነው። አንተ አሁን ትፈራዋለህ። በስንት በሰልፍ ትፈራዋለህ እያልኩ ነው።
አይ እኔ አልፈራውም። አይ አንተ አሁን ስለ ሰው እርግጠኛ እየሆንክ ነው እንጂ አንተ ራሱ ውሸት እንደሆነ ታውቃለህ።
ማንን ነው የምትፈራው አንተ?
እሱን ዝም ብለህ እንትን እያልክ ነው እንጂ አሁን ያሳየክን ነገር ንገረኝ። ምንድን ነው ያሳየክ?
ደስታን አሳይቶኛል፣ ብርን አሳይቶኛል።
No አይደለም። እሱ እኔን እንደፈጠረኝ እንዴት አወክ ስልክ አሳየኝ አልከኝ። ምንድን ነው ያሳየክ አልኩክ።
ተአምራትን አሳየኝ።
ምን አድርጎ አሳየክ?
ወደ ሌላ ፕላኔት ወስዶኝ አሳየኝ። ሌላ ፕላኔት ላይ አቅሙ ምን እንዴት እንደሆነ አሳይቶኛል።
ወዴት? ወደ ሌላ ፕላኔት?
የእሱ አቅም የሚዳሰስ ነው፣ የሚታይ ነው፣ የሚጨበጥ ነው።
እሺ እሱ ከአንተ ምንድን ነው የሚፈልገው?
ምንም አይፈልግም። እሱ ከኔ የሚፈልገው የኔ መደሰት ነው። ተገዛኝ አይልም፣ ስገድ አይልም።
Okay፣ አይ አሪፍ ነው። ስለዚህ ደስተኛ ነክ?
በሚገባ።
ታዲያ እዚህ ታዲያ ለምን ትመጣለክ? ሙሉ ከሆንክ
አንተን ለመውሰድ፣ አንተን ህይወት ለመስጠት።
እኮ ለእኔም ህይወት ካልሰጠህኝ አትደሰትም ማለት ነው። ህይወትክ ሙሉ አይሆንም ማለት ነው።
እኔ አይ እኔ ዲሞክራሲ ነው የምንሰራው እኛ። አንተ ከተመቸ ትቀበላለህ፣